የከተሞች እድገት ከሰው ልጅ ስልጣኔ ጋር ቀጥተኛ የሆነ ትስስር አለው። ከተሞች የነዋሪዎች ብዝሃ መልኮችና ማንነቶች፣ አስተሳሰቦችና የአኗኗር ዘይቤዎች የሚገለጹባቸው ሲሆኑ እንደ ኢትዮጵያ ባሉ ሀገራት ደግሞ ለዘመናት ከገጠር ወደ ከተማ የሚደረግ ፍልሰት መዳረሻዎች ሆነው አገልግለዋል። በ1879 ዓ.ም እንደተመሰረተች የሚነገርላት አዲስ አበባ የኢትዮጵያውያን የስልጣኔ ማዕከል በመሆን ዘመናትን የተሻገረን እድሜን አስቆጥራለች። አዲስ አበባ በርካታ ትውልዶችን በተሻገረው እድሜዋ የሚጠበቅባትን ያህል እድገት ባለማስመዝገቧ ለኑሮ የማትመች ሆና ቆይታለች። የመሰረተ ልማት አውታሮቿም ዘመኑን የሚመጥን አገልግሎት መስጠት ተስኗቸው በአንዳንድ አካባቢዎችም የህብረተሰቡ የጤና ጠንቅ እስከ መሆንም ደርሰዋል። ከዚህ አኳያ ሀገራዊ ለውጡን ተከትሎ መንግስት አዲስ አበባን እንደ ስሟ አዲስና አበባ ማድረግ በሚል መርህ የከተማዋን ገጽታ ለመቀየር ቅድሚያ ሰጥቶ የተለያዩ ስራዎችን አከናውነዋል። ከነዚህም መካከል የጠቅላይ ሚኒስትር ዶክተር አብይ አህመድ initiative የሆኑት የገበታ ለሸገር ፕሮጀክቶች ተጠቃሽ ሲሆኑ አሁን ላይ ደግሞ ከተማዋን ወደ ተሻለ ገጽታ እየቀየረ ያለው የኮሪደር ልማት በመከናወን ላይ ይገኛል። በኮሪደር ልማቱ የመንገድ አውታሮች የማስፋፋት ስራ፣ ዘመናዊ የመብራት ዝርጋታ፣ ለከተማው ተጨማሪ ውበት የሚሰጡ የመንገድ ዳር የአረንጓዴ ልማት ስራዎች፣ ዘመናዊ የፍሳሽ ማስወገጃ ስርዓት፣ ምቹ የእግረኛና የብስክሌት መንገድ፣ ያረጁ ህንፃዎች ጥገናና ማስዋብን ጨምሮ አያሌ ተግባራት እየተከናወኑ ይገኛሉ።
የምንሰራ ኮሪደር ስራ ቢያንስ ቢያንስ በአንድ ወገን ሶስት መኪና የሚያሳልፍ፣ በሌላ ወገን ሶስት መኪና የሚያሳልፍ፣ እስከ አምስት የሚያሳልፉ አሉ። በየትኛውም የዓለም ስታንዳርድ በከተማ ለ downtown በጣም ሰፊ የሚባል ጎዳና ነው። ከዚያ በተጨማሪ የ bike route አለው። እንደምታዩት walkway በጣም ሰፊ አለው። እዚህ ውስጥ infrastructure አለ። እዚህ ውስጥ ስራ የመቻል ልምምድ አለ። እዚህ ውስጥ ለሀብታም የመኪና ጎዳና፣ ለድሃው ደግሞ የእግረኛ መስክ አለ። ለልጆች ደግሞ የ bike ና የ scooter lane አለ። ይሄ በጣም inclusive የሆነ፣ ለድሃውም ለሀብታሙም የሚመች፣ ሲያዩት የሚያረካ፣ ለብዙ የአፍሪካ ሀገራት ትምህርት የሚሆን ነገር ነው።
የኮሪደር ልማቱ ከ4 ኪሎ ፒያሳና ከ4 ኪሎ አደባባይ በእንግሊዝ ኤምባሲ መገናኛ፣ ከሜክሲኮ ሳር ቤት በጎተራ ወሎ ሰፈር አደባባይ፣ ከ4 ኪሎ በመስቀል አደባባይ ቦሌ ድልድይና ከመገናኛ እስከ አዲስ አፍሪካ ኮንቬንሽን ማዕከልን ይሸፍናል። የኮሪደር ልማቱ ዓለም አቀፍ ተሞክሮና ጥናትን መሰረት ያደረገ ሲሆን በመጀመሪያው ምዕራፍ የተመረቁ የልማቱ ስፍራዎችም ከወዲሁ አዲስ አበባን የውበት ካባ አጎናጽፈዋታል።
የምንሰራው ለማህበረሰብ ነው፣ ለህዝቡ ነው። እንደምታዩት እየተሰራ ያለው መንገድ ነው። ሰፋፊ መንገድ፣ የልጆች መጫወቻ፣ Fountain ኦች፣ የሳይክል መሄጃዎች እንደዚህ እንደዚህ አይነት ነው። ይሄ ለሁሉ ማህበረሰብ የጋራ መጠቀሚያ ነው። በአብዛኛው ከተማን መልሶ ማልማት ዓለም አቀፋዊ የሆነ ህግ አለው፣ አሰራር አለው፣ ተቀባይነትም አለው። በሁሉም ሀገሮች ሲደረግ እናያለን። በእኛ ብቻ አይደለም።
የኮሪደር ልማቱ በግንባታ ሂደትም አዲስ እይታና አስተሳሰብን ያመጣ ነው። በተለይ ከዚህ ቀደም ተቋማት ባልተናበበ መልኩ አንዱ የሰራውን ሌላኛው እያፈረሰ ሲያከናውኑት የነበረውን የውሃ ቅዳ ውሃ መልስ አይነት አካሄድ ያስቀረ ከመሆኑም ባለፈ ትብብር የስኬት ቁልፍ መሆኑንም በተግባር አሳይተዋል።
እያንዳንዱ ልማት ሲሰራ የልማት አለመቀናጀት፣ የ utility አለመቀናጀት፣ ዛሬ ተገንብተው ነገ የሚፈርሱበት አጋጣሚው በጣም ከፍተኛ ነበር። አሁን ግን እየተሰራ ያለው ስራ እያንዳንዱ የፌዴራል የምንበለው የተለያዩ ተቋማት በጣም በመናበብ እየተሰራ ያለው ስራ ጊዜንም ከመቆጠብ አኳያ መሬት ላይ እያየን ያለነው እሱ ነው።
የዓለም ተሞክሮ እንደሚያሳየው ከተሞችን ተመራጭ የቱሪዝም መዳረሻ ከሚያደርጓቸው ጉዳዮች አንደኛው የመሰረተ ልማት ተደራሽነት ነው።
በ planning boulevard ይባላል። የከተማ እይታ ማለት ነው። ገጽታው በጣም ግልጽ የሆነ ማለት እንደዚህ የተጨናነቀ እንደዚህ የተሰበሰበ ሳይሆን ግልጽ የሆነ እና ሰው እንደፈለገ የሚንቀሳቀስበት ማለት ነው። ያ እንቅስቃሴ ለከተማው ማህበረሰብ ምንድን ነው የሚፈጥረው? ኢኮኖሚ ነው የሚፈጥረው። ምክንያቱም የትራንስፖርት access ያገኛል፣ easily በቀላሉ ያገኛል ማለት ነው። የመራመጃ access ያገኛል። ከተሞች ሲሰሩ ለመኪና ብቻ አይደለም መሰራት ያለባቸው፣ ለሰውም ጭምር ነው መሰራት ያለባቸው ማለት ነው። ትልቅ ከተሞችን እነ ግሪክን የቱሪዝም መዳረሻ ያደረጋቸው ሌላ አይደለም፣ መንገዳቸው ነው። Corridor development ኣቸው ነው። መንገዳቸው ላይ ያለው accessibility ነው።
የኮሪደር ልማቱ ከዚህ ቀደም ፕሮጀክቶችን በተቀመጠላቸው ጊዜና ጥራት ከማጠናቀቅ አኳያ ሲነሱ ለነበሩ ጥያቄዎችም ምላሽን የሰጠ ሆኗል። በግንባታ ሂደቱ የሚባክን ደቂቃም ሆነ ሴኮንድ የለም። ቀንም ሌትም ሁሌም ስራ አለ። ይህ አዲስ የስራ ባህልም የኢትዮጵያ ብልጽግና አይቀሬ ስለመሆኑ አመላካች ነው።
አዲስ አበባ ውስጥ አሁን እንቅልፍ የለም። ማታ ማታ ሲንጓጓ ነው የሚያድረው። በቃ ሀገራችንን መቀየር የምንችለው በዚህ አግባብ ብቻ ነው። የስራ ኃላፊዎች በየአስፓልቱ ናቸው። ማታ 2 ሰዓት፣ 3 ሰዓት፣ 4 ሰዓት በየመንገድ ላይ ነው ያሉት። በዚህ መንገድ ከሰራን እንቀይረዋለን። ከዚህ መንገድ ውጭ ግን 8 ሰዓት ሰርተን ቅዳሜና እሁድ ተኝተን አዲስ አበባን የሚያክል ከተማ፣ ኢትዮጵያን የሚያክል ሀገር መለወጥ አንችልም።
የኮሪደር ልማቱ ሰራተኞችም ለነገ ስንቅ በሚሆናቸው አዲስ የስራ ልምምድ ከማለፍ ባሻገር ከራሳቸው አልፎ ቤተሰባቸውን የሚደጉም ገቢም ይዞላቸው መጥተዋል። ለቀን ብቻ የተተወ የሚመስለው የስራ ባህል በመቀጠር ቀን ከሌት የመስራት ልምምድ ከአዲስ አበባ ወደ ሌሎች አካባቢዎችም እንዲስፋፋ በርን የከፈተ ፕሮጀክት ሆኗል።
24 ሰዓት ነው እየሰራን ያለ ነው። 24 ሰዓት ደግሞ በእኛ በሀገራችን በብዛት አልተለመደም ነበር። ቀን ብቻ ነበር መንገድ ስራ በብዛት የሚሰራው። አሁን ግን ይህ ፕሮጀክት ከተጀመረ ጀምሮ 24 ሰዓት ነው እየሰራን ያለ ነው። ውጤታችንም በጣም ውጤታማ ነን። ሌሎችም ደግሞ ከኛ ተምረው ደግሞ እነሱም ደግሞ ውጤታማ የሚሄዱበት መንገድ ከኛ ይማራሉ ብዬ ነው የማስበው እኔ።
እየሰራን እንገባለን። በጣም የስራ እድል ተፈጥሮልናል። ለሰው ለሁሉም፣ ለእኔም ብቻም ሳይሆን ለወጣቱ ሁላ የስራ እድል ተፈጥሮለታል። ሁሉም በቃ እንደዚህ ቢሰራ እንቀየራለን። ቀንም ሌትም ሰርተን ደስ ይለናል። እኛ ለመቀየር ሀገራችንም ለመቀየር ደስ ይላል።
በከተማ የተተከሉ ዘመናዊ የኤሌክትሪክ ምሰሶዎችም የኢንዱስትሪ ሽግግር ልምድ ተወስዶባቸው በሀገር ውስጥ የተመረቱ ሲሆኑ ይህም የከተማ ልማት ስራዎች ከኢንዱስትሪዎች ጋር ማስተሳሰርን በተግባር ያሳየ ነው።
ከዚህ ከፖል ስራ ውስጥ የተማርነው አንዱና ቀዳሚው እንችላለን የሚል ትምህርት ነው የወሰድነው። አንድ ፋብሪካ አንድ ምርት በቀን ለመጨረስ ያልቻለው በኋላ ላይ ግን ምርቱን እየተለማመዱት የማምረት ሂደቱን እያሻሻሉት ሲሄዱ ወደ 26 በቀን ወደ 26 ወደ ማምረት መጡ። ስለዚህ የአመራረት ስርዓታቸውንም የአመራረት ባህላቸውንም እንዲቀይሩ አድርጓቸዋል። የተፈጠረው የስራ እድልም ቀላል አይደለም።
የኮሪደር ልማቱ ይዞት የመጣው ሌላኛው እድል ደግሞ ከተማዋ የተደራጀና ዘመናዊ የአደጋና ወንጀል ምላሽ አሰጣጥ ስርዓት እንዲኖራት ማስቻል ነው። የኮሪደር ልማቱ በሚያልፍባቸው አካባቢዎች የሚገጠሙ ዘመናዊ የደህንነት ካሜራዎችና ምቹ የተሽከርካሪ መንገዶች ወንጀል የመከላከል አቅምን ከማጎልበት ባሻገር ለድንገተኛ አደጋዎች ፈጣን ምላሽ መስጠትም ያስችላሉ።
አጠቃላይ ከተማ አቀፍ ሁኔታው ስናየው ለአደጋ የሚያጋልጡ ጉዳዮች በጣም በርካታ ናቸው ማለት ነው። ለምሳሌ የቤቶችን ሁኔታ ብናነሳ ቤቶች አደጋን መቋቋም ከሚችል material የተሰሩ አይደሉም። ብዙዎቹ የእንጨት የጭቃ ቤቶች ነበሩ። በቆርቆሮ በላስቲክም ጭምር የሚኖርባት ናት አዲስ አበባ። ስሟን የሚመጥን ገጽታ አልነበራትም እስካሁን ድረስ። በየቦታው ያለው ሁኔታ የመንገዶች የአደጋ መከላከል መኪናዎችን ማስገባት የማይችሉ፣ አደጋ ቢደርስ ቆመህ ከመመልከት ውጪ ምንም ማድረግ የማትችልባቸው ሁኔታዎች በጣም ሰፊ ናቸው የነበሩትና አኗኗሩ እና የማህበረሰቡ ጥግግት፣ የቤቶች ጥግግት እና የቤቶቹ ያረጁ አደጋን መቋቋም የማይችሉ መሆን አንድ ዋና መንስኤ ነው የነበረው።
ሌሎች ሀገሮች ላይ የምናያቸውን ነገሮች ዘላለማችንን እሱን እያነሳንና እሱን እየተመኘን መኖር የለብንም። ለምንድን ነው እንደነሱ የማንሆነው? ለምን ጥቂት ፖሊስ ብቻ መስመር ላይ እየተንቀሳቀሰ በቴክኖሎጂ በታገዘ መልኩ ወንጀልን አንከላከልም? ለምን የትራፊክ አደጋን አንከላከልም? ለምን ማህበራዊ ችግሮቻችን መፍታት አንችልም በቀላሉ? ስለዚህ የጸጥታና ደህንነት ስራችን ትልቅ ጠቀሜታ ነው የሚኖረውና ይሄ ነገር ተጠናክሮ እንዲቀጥል ፖሊስ ባለ በሌለ ኃይሉ ይደግፋል።
ከወዲሁ በመጀመሪያው ምዕራፍ ተጠናቀው ለአገልግሎት ክፍት የሆኑ የኮሪደር ልማት ስራዎችም በሌሎች ከተሞች ስናያቸው ሩቅ የሚመስሉ የ smart ከተማ ሀሳቦችን በተግባር ያሳዩ ሆነዋል። ቃልን በተግባር የገለጹ እነዚህ የልማት ስራዎች ሁሉንም የህብረተሰብ ክፍሎች ተጠቃሚ አድርገዋል። የአዲስ አበባ ነዋሪዎችም የተከናወኑ የልማት ስራዎችን በማድነቅ ለነገ ብሩህ ተስፋን ሰንቀዋል።
በእንደዚህ አይነት ነገር ፒያሳን በማግኘታችን እጅግ በጣም የሚሰማንን ስሜት ይሄ ነው ብዬ መቆጣጠር አልችልም። እነዚህ አይነት ለውጦችን ፒያሳ ላይ አይተናናቅም።
መሪዎቻችን ለዚህ ስራ ማብቃታቸው በጣም ያኮራኛል። በጣም ውብና ድንቅ ነገር ነው። ግን እኛ ህዝቦች በሙሉ እንዳናበላሸው የራሳችን ገንዘብ ነው ብለን በጥንቃቄ እንድንይዘው ያስፈልጋል።
በህዝብ ለህዝብ የተሰራውን ይህን ትውልድ ተሻጋሪ ልማት መጠበቅና ማስቀጠል ደግሞ ከሁሉም ዜጎች የሚጠበቅ ኃላፊነት ነው።
የተሰራውም ለህዝብ ነው። የሚጠብቀውም ባለቤት መሆን ያለበትም ህዝብ ነው።
ህዝቡ የአካባቢው ማህበረሰብ በአማከለ መንገድ የተሰራለትን አውቆ የኔ ብሎ መጠበቅ፣ መንከባከብ፣ ማንኛውንም አይነት አላግባብ የመጠቀም አካሄዶችን ጭምር መከላከል ይኖርበታል።
በአጠቃላይ የኮሪደር ልማት ስራው ብዙ ትምህርት የተወሰደበት፣ የመፈጸም አቅም ጎልቶ የታየበት፣ የህብረተሰቡ የልማት ጥማትና ተባባሪነት የተገለጠበት፣ ኢትዮጵያ በራሷ ልጆች በራሷ ሀብት ሀገር መቀየር የሚያስችል አቅም እንዳላት የታየበት ነው። እስካሁን የተገኘው ስኬትም ኢትዮጵያን ወደ ከፍታ ለመውሰድ ለሚከናወኑ ቀጣይ ስራዎችም ልምድን የሰጠ ነው።
በዚህ መርካት፣ በዚህ መቆም አደገኛ ነገር፣ ማስቀጠል አለብን። ብዙ ማስፋት አለብን። ከከተሞቻችን ከአዲስ አበባ ወጥተን ብዙ ከተሞች ጋር መድረስ አለብን። ይሄ የምናየው ውበት ኢትዮጵያን ማዳረስ አለበት። ሲቻል ሲቻል ወደ አፍሪካ ማደግ አለበት።